እያስለፈለፍን እንጦሮጦስ እንከታለን። እያስለፈለፍን ዝም ብሎ አይደል፣ 30 መግለጫ እያስወጣ እንጦሮጦስ እንከታለን። ብታምኑባት የሚያሳስባችሁ በጎ የሚያስቡ፣ በጎ የሚውሉ፣ የሚወዷችሁና የሚያከብሯችሁ ሰዎች ነው መፍራት ማክበርም መታዘዝም ያለባችሁ። ክብራቸውን ይሸጡ በተቀመጡበት ክብር ላይ ያው የተጸዳዱ በሏቸው። ልክ አሁን ቄራ ላይ ያሉት ሁሉ እንደሚሉት ሌላ ጊዜ ካለቀ በኋላ የምንነግራችሁም ብሔራዊ ባንክ ላይ አንድ የሆነ gates business gates ፍቃድ ለማውጣት 10 ሚሊዮን ብር ጉቦ የተጠየቀ ሰው ያውቃል። በቅርበት የምከታተለው ጉዳይ ማለት ነው። ጊዜ ይሰጣል። የኔ አሁን ዋናው ነገር ጊዜ ስለሚሰጥ መብራት ፊውዝ እየነቀለ ውሃ እያጠፋ ምን እንደሚል በየ service አገልግሎት በሚሰጡ ሁኔታ ይኸው ኢትዮ ቴሌኮም ኔትወርክ በመዝጋት unlimited package ነው ይላል። 1300 ምናምን ብር ከፍለዋለሁ በወር ግን አይሰራም። 994 ወር call centers የትኛውም ባንኮች ላይም ሆነ ሌላ ላይ call centers የተባሉት ውሸት ናቸው። ኢትዮጵያ ጊዜ ስለሚሰጥ ነው። ባሉበት ላይ ቆመው የቀሩ አገልግሎት ሰጪዎች አሉ። ግን እነዚህን ለመያዝ በሚሞክርበት ሰዓት ላይ ወደ ያለው ሌላ ነገር ስለሆነ ነው። Digitalization የለም። በ digitalization ላይ ወይም በዚህ ባለው ዘመናዊ ሁነት ላይ በዘመነ ድሮን የሚያወሩትን ማየት ነው። በዘመነ ድሮን ዘመኑ እየሮጥን እንኳን የማንደርስበት ሁኔታ በተፈጠረበት ላይ ትምህርት ቤት እየዘጉ በዛ የሚያቀራሩ ሰዎች ናቸው። እዚህ ሀገር ውስጥ ያሉት አይደለም የሚገርመው፣ አሜሪካ ያሉት፣ አውሮፓ ያሉት እምን ውስጥ ነው ያሉት? ሽንት ቤት ነው እንደሚኖሩት። አሜሪካ ውስጥ ያሉት እዚህ የአማራን ፖለቲካ ወይም የኦሮማራን ጥምረት ለማጥፋት የሚሰሩት ኦሮሚያ ክልልና አማራ ክልል ላይ በተለይ እዛም ህወሓት ላይ ያሉ ሰዎች ሽንት ቤት ነው እንደሚኖሩት። Prison Break ምናምን የሚባል ፊልም ነበር የሆነ ወቅት በታሰሩበት ቦታ ላይ የሆነ ሽንት ቤቱ ተከፍቶ ምናምን ላይ የሚለቀቁበት በዛ ልክ just የወረዱ ሰዎች ናቸው እዚህ ጋር ሲጮሁ የሚያዩ የሚከተሉትም ሰዎች ምን ላይ እንደሆነ አይ ዘመን ነው ጊዜ ነው። እኔ ይህንን ሳወራ ለማገልገል ስለሆነ እዚህ የመጣሁት እንጂ ለሌላ ይሄ ወቅታዊ እንደ ጥላ እንትን በሚለው ላይ ለመጠቀም ቢሆን ኖሮ ይህን አይደለም። የኔ ግን አንድ ሰው ቢነቃ ይህን ስቆጣው ራሱ አንድ ሰው ከተናደደ ነገ ይቀየራል። ራስን አግኝ፣ ዋጋን አታርክስ። እስኪ ከሌሎች ጋር አወዳድር። አንተ የምታወራው፣ አንተ የምታስበው፣ አንተ የምታደርገው ድርጊት ከነማን ጋር ይገጣጠማል? የት ያደርሳል? እንዴት ሰው ለመጥፋት ራሱን ችሎ አይጠፋም? ሌላውን ይዞ መጥፋት ምን ይጠቅማል? እንደዚህ አይነት ነገር ላይ ምን በዛ ልክ የረከሱ ሰዎች ስለሆኑብኝ ነው። ሌላው አላወቅም። አንዲት መንደር ላይ ያለ ሰው በቃ በዛ ልክ ቢያስብ ችግር የለው። መሪው ማን እንደሆነ ሁሉ አያውቅም። ጉዳዩም አይደለም። ስለ ፖለቲካም ሆነ ስለ መንግስት ወደ ስለ አራት ኪሎ ምናምን የሚባለውን አራት ኪሎ ምናምን የሚገዛ የሚሸጥ ዕቃ ሊመስለው የሚችል ማህበረሰብ ባለበት በባዶ እግሩ የሄደ መከራው የሚያይን ህዝብ ባለበት በቤቱ በሰላም ወጥቶ እንዳይገባ እያደረገ እንደ ጀብደኛ ደግሞ ሳያፍር በድፍረት ብልግናውን አደባባይ ላይ የሚያስጠይ የተሰበሰቡ ሁሉ በቃ ማህበር ነው። ጉባኤዎች ላይ ያላችሁ ትልልቅ ሰዎች የምለው ለምንድን ነው? ለምን ብዙ ሰው አልመጣም? ቤቱ አይደለም virtual conference አድርጉ፣ ምንም በሉ ባህሪያቸውን የሚገልጹት ከእንትን ቤት እንትን ነው የሚሄደው። በቃ ይህንን ነው እኮ የምናረጋግጠው እኛ እዚህ ሰው ለማዳን ከሚለውና ሰው ለማጥፋት የሚሄደው የተለያየ ስለሆነ ነው። እና እዚህ ላይ ያላችሁ ትልልቅ ሰዎች ዘመንን ያክል ነገር በዘመን በተሞክሮ ያያችሁትን እውቀት የምትኖሩ ለሀገር ገጸ በረከታችሁን እንድታሳርፉ የምትችሉበትን አውድ ነው እየፈጠርን ያለው። በዛ ነው የምንሄደው። ድልም እያደረግን ነው። እኔ ከዛ በፊት የነበሩትን እንትኖች በጣም hot እየሆንኩ የተናገርኳቸው ሳስባቸው ሳያቸው ራሱ እደነግጣለሁ። በጣም ብዙ ተናግረና ዛሬም ሰማያዊ ሸይጣን ወይም የሰማዩ አውሬ እባብ ብትሉትም አንድ ክንፍ ያለው እባብ ከሰማይ ወደ መሬት እየተወረወረ እየመጣ ነቅሶ የሚወስደውን እየወሰደ እግዚአብሔር ይመስገን እሱንም ክንፎቹ ተቆርጠው የሚገባው ጉድጓድ ላይ ተጥሏል በሏቸው ለነዛ ሰዎች። አትንኩ አትነካኩ የምለው ዝም ብሎ እዚህ ጋር እንደ ጉራ በዚህ በቲፎዞ ምናምን እንደዛ አይነት አለ። የማውቀውን የሚያክል አልናገርም። ምክንያቱም ሰው እንዲጠቀምበት ነው እንጂ የምናገረው እኔ ላይ ሌላ ጥፋት ይዞ እንዲመጣ አልፈልግም። ግን ሰው ሁሉ የምናገረውን ቢያውቅ ኖሮ እንኳንም አላወቀ እንላለን። የዘመቻው ዝርዝር አፈጻጸም ለሰራዊታችንና በየደረጃው ላሉ አመራሮችን ግልጽ የሆነ ግንዛቤ ሰጠናል። ዘመቻው በመላው የጎጃም አካባቢዎች የሚፈጸም ነው። በዚህ የዘመቻ ሰማዕት ሁሉም ሰራዊታችን ግዳጅ ፈጽመ የዘመቻውን ዝርዝር መረጃ እና የተገኙ ድሎችን ለሚዲያዎች በተደራጀ መልክ ተደራሽ እናደርጋለን። ዘመቻ ሰማዕታት፣ ሰማዕት ማለት ምስክር ማለት ሲሆን ሰማዕታት ማለት ደግሞ ምስክርነት ማለት እንደሆነ በርካታ ጸሐፊያን ተርጉመውታል። እናም በአጭር አገላለጽ በሕዝባቸው ላይ የሚደረገውን የዘር ተኮር ግድያና ማንነት ጭፍጨፋ፣ ማፈናቀል፣ ማሳደድ ግፍ የተፈጸመበትን በዓይናቸው ያዩና በጆሯቸው የሰሙ በአማራ የህልውና አደጋ መጋረጡን ለሕዝባቸው እያስተማሩ እውነትን እየመሰከሩ ስለ እውነት ደማቸውን እያፈሰሱና ሕይወታቸውን መስዋዕት ያደረጉ ብዙ ጀግኖቻችን ለማስታወስ ሲባል በስማቸው በተናጠል ባይሆን በሰማዕትነታቸው ዘመን የማይሻረው ለታሪክ የሚቀመጥ እንዲሁም ትግሉን ወደፊት ለማራመድ የሚያስችል ትልቅ ተጋድሎ ለማድረግ ዛሬ ንጋት ውጊያ ጀምረናል። ዘመቻውን የምትቀላቀሉና በዘመቻው አቅማችሁ የፈቀደውን ለማድረግ የወሰናችሁ ሁሉም አማራዎች የሚከተለውን ቃል ኪዳን በመግባት ዘመቻውን ተቀላቀሉ ይላል። ቃል ኪዳን፣ እኔ ቃል ኪዳን ልገባ ነው። አስቡት። እኛ የእናንተ ባለ አደራ፣ እኛ የእናንተ ባላደራ የሚለው እኛ የኢትዮጵያ ባላደራ ለሀገራችን ሉዓላዊነት፣ ለሕዝባችን ነፃነት ያልኩ ቀይሯል። ለእምነታችንና ለማንነታችን ክብር፣ ለድርጅታችን ድርጅት የሚለውና ለኢትዮጵያ አሸናፊነት ብያለሁ። ለኢትዮጵያ አሸናፊነትና ለዓላማችን መሳካት እውነትን አንግበን ስለ እውነት የተሰዋችሁና የተሰዋን ከልባችን ማህተም የማትጠፉ ጀግኖቻችን ናችሁ ይላል። ዘመቻ ሳምነው፣ ዘመቻ አይሻ፣ ዘመቻ ውባንተ፣ ዘመቻ ምናምን ያላችሁ ታላችሁ። ያችን ቀመር ደጋግሜ ነው ያወራው። ቅማንትና አማራ ብለው መተማ ላይ በነበርኩበት ሰዓት ላይ ጀግና ማንም የሚያውቃቸው ምናልባት ይህን ቪዲዮ ዛሬ ሰው ላያየው ይችላል። ነገ እብደቱ ስለቀው ወደ ሰውነት ክብሩ ሲመለስ ዛሬ በባንዳነት ይሄ በጣም በጣም የሚሰማ አይደለም። ዛሬ በእብደት፣ ዛሬ በጥላቻ ላበደ ሰው፣ ዛሬ በህይወት ኪሳራ ላይ ኖሮ በኪሳራ ወደ ኪሳራ ለሚጣደፍ ትውልድ ዛሬ ይሄ አይደመጥም እና ነገ ይደመጣል። ላመነው የሚባል ልጅና ብርሌው የሚባሉ ልጆች ሁለቱም የተገደሉበት በተለያየ ቀን ላይ ሁለቱም እነሱ ብቻ ገለው ነው የመጡት። የመጀመሪያው የወያኔ ወረራ የህወሓት ወረራ በደብረ ታቦር ላይ እዚህ ደረሰ እዛ ደረሰ እየተባለ ባለበት ላይ ሁሉ እኔ ጎንደር ስለነበርኩ የዛን ወቅት እየሞቱ እየመጡ የሚቀበሩ የነበሩት በጣም ጀግና ነበሩ። ዘመነ 544 ሺህ ብር ይዞ ቀበሌ እንደዚህ ተገኘ ሲባል ለምንድን ነው ህወሓት ሶስተኛውን ወረራ ራያ ላይ ደርሷል እየተባለ በነበረበት ሰዓት ስለሆነ ለምን ፋኖ ተብሎ ይህን ያህል ብር እንዴት አገኘ፣ እንዴት ባህር ዳር ላይ ከሴት ጋር ሲዳራ ተገኘ የሚል አስተውሎት ያለው መስሎ ነበር። ግን እሱን አላገኘሁትም እና ከዛ ጋር ያሉ ዛሬ እያረሩ በጣም የሚወዷቸውን ሰዎች ሁሉ ያጡ ልጆች አሉ። በዚያን ጊዜ ከኔ ጋር ሌላ ሌላ ጠብ ውስጥ የገቡ እህት ወንድሞቼ ማለት ነው። ዛሬ ሳይናቸው ተገልጦ ከሆነ ራሳቸውን ቢያንስ ያተርፋሉ። ግን ቀድመው ቢነቁ ጥሩ ነበር። ዛሬም የማይነቃ ሰው ዋጋ ይከፍላታል እንጂ ይጠፋታል እንጂ የኢትዮጵያን እውነት አይቀይርም። ኢትዮጵያን በድል ይዞ የሚቀጥል ኢትዮጵያዊ ክብሩን በየሄደበት የሚያገኝና የሚኖር ምንጊዜም ከእውነት ጋር የቆመ ነው። ከእውነት ጋር ከኢትዮጵያዊ ማንነት ጋር ሰው ከመሆን ወይም የሰውነትን መለኪያ ከማክበርና ይዞ ከመገኘት ጋር ብቻ ከነዚህ ውጭ የሆነ ምንም አይነት ክብር ይከምር ላዩ ላይ እስከ ክብሩ ዶግ አመድ ይሆናታል እንጂ ኢትዮጵያን አይነካም። እና በእነዚህ አይነት መልኩ ያን ጥፋት አስከተሉ። ምንም አልተባለም። ይሰቀል ዘመን መሰቀል ከነበረበት የዛን ጊዜ ነው። በየሄዱበት ጎደሎ የሆኑ አመራሮችና ምናምን አሉ። ዛሬም እኮ በጣም ጎደሎ ስንት ነው እዚህ የምናገረው። በእድሜ ልካቸውን እርኩሰትን የለመዱ የኖሩና ያሉ ሰዎች አሉ። ሰንካሎች፣ የማይሞላላቸው፣ ተስፋ የቆረጡ ነውረኞች፣ ነውር ክብራቸው የሆኑ በየሄዱበት መርከስ ክብራቸው እነዛ ሰዎች ናቸው። የቄራ ላይ ያሉ አመራሮች ተያዙ ማለት ምናልባት ዋና አመራሩና ምክትሉ እጅ ከፍንጅ ሁለቱም ስለመያያዛቸው ይህንን የሚመስል በየቤቱ አለ። ዛሬም ንቁና ተማሩበት። ያን የሚመስል ብልግናችሁ ይቁም።
ከዛ ውጪ አትነቁም እንዴ? አማራጮችን አታዩ? እየጠበበ በየቀኑ እየጠበበ እየጠበበ ውሸታም፣ ባንዳ፣ ነውረኛ፣ ባለጌ፣ የማይገባውን ያገኘ የያዘ ምናምን በየቀኑ ባለበት ራሱን እየቀበረ እኮ ነው ይሄዳል። ለምን ይሄ ቢብራራ ብዙ ስለሆነ check ማድረግ በቃ የባለጌዎች፣ የአስመሳዮች፣ የሐሳዊ መሲህ፣ የከሃዲያን ዘመን አይደለም። በቃ ዘመን አለው። በግልጽ እስከዚህ መገለጣችሁ እንደ ግሌ እንደማውቀው ግድ ነው። በጣም ጥሩ ነው። ደስ ነው የሚለኝ። ሁሉም ሰው እንዲገለጥ ነው የምፈልገው። የትም ቦታ ቆሻሻ ይገለጣል። የሚገለጠው ሊቃጠል ሊጠፋ ያ ይቀጥል። እሱን እኔ መስሏችሁ ደግሞ የምትደናገሩ ሰዎች ካላችሁ፣ መብታችሁን በገንዘብ የምትገዙ ሰዎች ባለጌዎች ናችሁ። ራሳችሁን በምንም አይነት ወርቅ ብትጠቀልሉት ቆሻሻነታችሁ ይገለጣል። ምንም ሲጀመር የማይገባችሁን አትመኙ። ፍርድ የሚያጣምመው ከየት ነው የመጣውና እንደዚህ እያሉ ይቀልዱልሃል። ስትወድቁ እናነሳችኋለን እና ጀነራል አሳምነውም ብለህ ነበር፣ እከሌ ብለህ ነበር፣ አልገባው እላለሁ። ተማሪዎች ሲሞቱ ስለዛ የሚያወራ የለም። ይሄ ሁሉ ችግር ይሄን የሚያወራ የለም። አዲስ አበባ እንደ ሞቃዲሾ እናደርጋታለን የሚል የለም። ይህን ሁሉ ሲሉ ምንም ያለ የለም። ማን ነው ሞቃዲሾ? Check ማድረግ። ስለዚህ 30 ቃል ኪዳን ብታስር የቃል ኪዳኑን ታቦት አውጥተህ የሸጥክ ሌባ ሁላ ምንም ሊይዝህ አይችልም። በካቦ እሳት የማይዘው የድሮ የኤሌክትሪክ ላይ የነበረ አሁን ያሉ መኪኖች ላይ አይቼ አላውቅም። ቀደም ሲል በነበሩ በተሳቢዎች እና በኤሌክትሪክ መኪኖች ላይ ካቦ አለ። በጣም ከራራ የፍሬን ሸራ ምናምን የሚይዙት አይነት ካቦች፣ ደረቅ ሽቦች አሉና እነሱ ተሰብስበው እሳት እንኳን የማያቃጥለው እጅግ በጣም ከባድ የሆነ የሽቦች ስብስብ ነበር ሰዎችን እንትን የሚለው። በዛ መልኩ ብታስሯቸው አንዱን ብትሏቸው አንድ እነዚህ ራሳቸው አይፈቅዱም፣ ሁለት የሚጋልባቸው የኢትዮጵያ ጠላት አይፈቅዱም። ዛሬ ዘመቻ ሰማዕታት፣ ዘመቻ አንድነት ምን አመጣ የሚል የለም። ዘመቻ ማዕበል ምን አመጣ? አንቺው ታመጪው አንቺው ታሮጪው ነው። ግን በዛ ልክ መሳይና መሰሎቹ የሚተፉትን ምራቅ እየተከታተለ ገንዘብ እየከፈለ የሚልሰው በተለይ በተለይ አንደኛ በውጭ ያሉ ጥቂት የኢትዮጵያ ዜግነት አላቸው የሚባሉ ሰዎች ናቸው። ሁለተኛ በዚህ በሀገር ውስጥ ተማርኩ ያለው በየመንግስት መስሪያ ቤቱ ላይ ተወሽቆ ያለው ያቁኛል፣ እንተዋወቃለን። ሰገጤ ወረቀት ገዝተሽ ወረቀት ገዝተህ የተቀመጠ በአሰራርህ ብልሹነት ምንጊዜም የምታፍር ደንባራ፣ ያንተን ደንባራነት ለሀገርና ለሕዝብ አወርሳለሁ ብለህ የምትጨናገፍ ጭንጋፍ የኢትዮጵያ ሕዝብ በእልልታ በቁምህ ራስን ስትቀብር ያይሃል እንድትሉልኝ እፈልጋለሁ። ኢትዮጵያን አዋርዳለሁ ብሎ ዛሬም ለሚፈራገጠው አይቻልም። ይህ እኮ ወቅት እኮ ነው፣ ጊዜ እኮ ነው ጀግናው። እና በሁሉም ነውር ላይ መቀለድ ለጥላት ጥሩ ግብአት ነው። እንደ ወዳጅ ግን በዛ መልኩ ባትሄዱ የሚል እሳቤ አለኝ። የመቀሌው ሰልፍ ነው። የመቀሌውን ሰልፍ በየቦታው ላይ ያላችሁ አመራሮች የጀመራችሁትን በጎ ነገር አጠንክራችሁ ቀጥሉ። በሁሉም ቦታ ላይ ከሀ እስከ ፐ ያረከሰ ነገር እኮ የለም ብዘረዝርላችሁ። ምክንያቱም ሰብናው የጠፋ ሰው ሁሉም ነገር ለራሱ ለረከሰ ነገሩ መጫወቻ ነው የሚያደርገው። አንዴ መርከስና መባለግ የጀመረ ሰው ደግሞ አንደበቱ ይዘጋል። እውቀቱን ሁሉ ለሀገር መከራ፣ ለሕዝብ መከራ ማድረግን የለመደና የኖረ ማህበረሰብ ነበር የነበረው። ሁሉም ነገር መሸጥ መለወጥ ምንም የማይሰማ ስንት ልስጠው የማሰጠውና ምናምን ብሎ እንዲህ ሙያውን ታላቅነቱን ሁሉ የሚቸረችር ያንንም ለምዶ የኖረ ትውልድ በዝቶ ስለነበር ቸክማ እኔ የማየው ለምንድን ነው? የእያንዳንዳችን አስተዋጽኦ ነው አገር የሚሰራው አገርም የሚያፈርሰው። የእያንዳንዳችን አስተዋጽኦ ነው የሰዎችን ችግር የሚፈጥረው የሰዎችን ችግር የሚያነሳው። የእያንዳንዳችን ተሳትፎ ነው ለሁሉም ነገሮች በትክክል መሄድ ወይም በጥፋት እንዲሄዱ የሚያደርገው የእያንዳንዳችን። ከዛ በኋላ ነው ሌሎች ቢፈጠሩ እንኳን ወይ አስተካክለን ወይ አጥፍተን አለመቀጠላችን የእኛ ችግር ነው።
ፈጣሪ ችግር ኖሮበት ነው ይሄ ሁሉ ፍጥረት እንዲህ አይነት ስርዓት አልበኛ ነው? አንድ አብይ ምን ሊያደርግ ይፈልግ? በቻለው አቅም ሁሉም ቤቱን ለማፍረስ እየሰራ ነው። የቤት ሰራተኞች እንኳ ሳይቀሩ በአቅማቸው ሰው እያገቱ ገንዘብ ለመዝረፍ እየሰሩ አይደል? በአቅማቸው የቤት ሰራተኞች ይበደላል። እኛ ሀገር ያለውን ረገጣ ታውቃላችሁ። በዛ ጭቆና ውስጥ እንኳን እያለፉ በጭካኔ ልጅ አግተው መሸጥ ያልተሄደበታል። በለማኞች የኔ ቢጤ የሆነው መንገድ ላይ በሚለምኑ፣ እብድ ነኝ ብለው በሚንቀሳቀሱ ሰዎች ላይ ወያኔ በዛ ሁሉ እየገባ መነገዱ ጋር ተያይዞ የሰላም ጠንቅ ከዛ ቦታ ላይ በመገኘቱ የተለያዩ አክሽኖች እንዲወሰዱ ተደረገ። ከዛ ሌላው ላይ በሃይማኖት አልባሳት ስም ቄሱ መነኩሴው በሂጃብ እንደዚህ ተሸፋፍነው በሚለብሱት ወንድሞች ኮንትሮባንድ መስራት፣ መስቀሉን ይዞ እንደዚህ መስራት፣ ይባስ ብሎ ገዳማቱን የመሳሪያ ካምፕ ማድረግ ያልተገለጣል። ትልቅ ብላችሁ ሀገር ዋጋ ከፍለው ጫካ ያለውስ እንዲሁ ለሆነ ስልጣን ነው። እዚህ አክብራ ትልቅ የሚባለው በሚኒስቴር ማዕረግ አስቀምጠው ከዛ ወርዶ ተፈትፍቶ ገዳዮችን የሚመለምልና ስፖንሰር የሚያደርግ ሰው ታየን አይበቃም? ሀብታም ብለው ሀገር አክብረው ህዝብ አክብሮት ትልቅ ዋጋ ሰጥቶት አዳኝ ተብሎ ገዳይ የሆኑ አክቲቪስቶች፣ ጋዜጠኞች፣ ፕሮፌሰሮች፣ የፖለቲካ ታጋዮችን አላየንም? ዛሬ እንዴት ሰው አይነቃም? ቢያንስ ራሱን አያተርፍም? ሞኛቱን anyway እንደዛም ያላለ ሰው መንገዱ ጨርቅ ያድርግለት ነው። Limit ያደርጋል። ሚዲያው ለከፈለው ሁሉ ነገር ይሸጣል። አሁን እኔ ሚዲያ ቡቱዝ እያደረጉ ገንዘብ የሚያስቀብሉ ድርጅቶች እንኳን ቀድሜ እንትን ብያቸው ገብተው ይይዙታል። ዩቲዩብን ጨምሮ ማለት ነው። ቻናሌን ለማስተዋወቅ or ለማለት ገንዘብ ካልከፈልኩ አሰራት፣ እኔ ስልህ ነው የምትኖረው፣ እኔ ካላልኩ ትጠፋለህ የሚል ጥቂት ይህን የሚመስል የረከሰ ሰንሰለትን ነው ተከትላ የምትሄደው ዓለም። ሆዳሞች፣ ጋጠወጦች፣ ነውረኞች የሚፈነጩባት ማለት ነው። የማይበሉትን የሚሰበስበው ገዳዩም እያጋደለ መሳሪያ ሻጩም መሳሪያ እየሸጠ በዚህ ልክ እየተጠፋፋንም እኮ ቢሆን ሌላ resource እኮ አልመጣም። ይኸው ፈጣሪ የፈጠረው ነው። ብንስማማ ግን 4 ሚሊዮን፣ 5 ሚሊዮን፣ 3.5 ሚሊዮን አንድ ሚሳይል እየተወነጨፈ ህዝብን የሚያጠፋ ሚሳይል ተሰርቶ ከሚተኮስ ይልቅ ብንስማማ እንዴት ሰላም ይሆናል? Resource ኡ አልተቀየረም። አዲስ resource ያመጣ። ስለዚህ ሰዎች በሰላም ሲኖሩ ሰላም የማያስደስተው ሰው እንትን ላይ like አድርጉ ልመና፣ like ይለመናል፣ subscribe ይለመናል። ምናልባት ገንዘብ support አድርጎ ወር እንደዚህ ምናምን ይባል ይችላል። ግን like እንዲች መንካት ትውልዱ በጣም በጣም ጥመት ውስጥ ነው ያለው። እሳቢያችን እስካልተቀየረ ድረስ ያ ነገር መቀጠሉ ሊታወቅ ይገባል። ግን ሁሉም ሰው የዘራውን ነው የሚያጭደው። መልካሞች መልካምነታቸውን ይዘው ይቀጥላሉ። መጥፎችም ፈጣሪ በማያልፈው ወጥመድ ውስጥ ይገባሉ። ምንም ጥያቄ የለውም። ስንት ደቂቃ ላውራ፣ ምን ልበል ምናምን፣ በቻልኩት አቅም በሰውኛ አቅም እውነቱን ለማውራት ልሞክር። ኔትወርክ ያስተባብለኝ፣ ገንዘብ አላይ፣ ሁሉ ነገር የኔ ክብር የኢትዮጵያ ክብር ነው። የኔ ውርደት የኢትዮጵያውያን ውርደት ነው። አሁን ያሉትም የሚያባሉ ሰዎችም የተፈጠሩት በእኔና እኔ በሚመስሉ በኢትዮጵያውያን ህዝብ፣ ህዝብ እንደ ህዝብ ቆሞ ክብሩንም ነውሩንም ጠብቆና አስጠብቆ ባለመሄዱ ነው። ዛሬም ያንን ቆሻሻ ለማቆየት ሲባል የነከሌ የነከሌ የሚባል ጠላት በሰራው ላይ አማራ፣ ኦሮሞ፣ ትግሬ፣ እስላም፣ ክርስቲያን እያሉ መገፋፋት አለ። Dangerous። በሰሜን አሜሪካ ለምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ የቀረበ የምክክር ተሳትፎ ጥሪ ይላል የሀገራዊ ምክክር ኮሚሽን። የኢትዮጵያ ሀገራዊ ምክክር ኮሚሽን August 30 ወይም ነሐሴ 24 ቀን 2017 ዓ.ም በዋሽንግተን ዲሲ ሰዓት አቆጣጠር ከ9 AM እስከ 3 ሰዓት ተኩል PM የአጀንዳ ማሰባሰብ መድረክ ያካሂዳል። ቦታው ዋተርጌት ሆቴል። በሰሜን አሜሪካና በአካባቢ የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንድትገኙ የኢትዮጵያ ሀገራዊ ምክክር ኮሚሽን ጥሪ ያቀርባል። ከጉድ በላይ ጉድ እንመካከር የሚለው ይህንን አጀንዳ ሀገራዊ ምክክሩን ለመቃወም የዋሽንግተን ግብረ ኃይል ጥሪ አሳልፏል። እንዳልኳችሁ ሀሳቤን ለመግለጽ የኔትወርክና የተለያዩ ነገሮች እያሉ እያስቸገሩኝ ነው እንጂ ይህንን እንትን ብለናል። በትንሹ እንነጋገርን የሚቃወም ሰው አለ? መጀመሪያው ላይ እስኪ ልጆች ኑ ተብለው 15 እናት አባቶች ባለጌ ልጆቻቸውን እንዲዳኙ እናስታርቅ እኛ እያለን መገዳደሉ ለምን ብለው የሄዱ እናት አባቶችን አንበርክኮ ምን ብሎ ምን ብሎ እንደዛ አዋርዶ የገደለው ዋና መሪው የት ነው ማለት ነው? ዋሽንግተን ዲሲ ተገኘ ማለት ነው። ግን እስኪ በፈጠራችሁ እነዛን ሰዎች ዝርዝር ያዟቸው። ሰይጣን ሰይጣን ነው፣ እባብ እባብ ነው። ይሄ መሳሪያም ሰው ይገላል፣ ኤሌክትሪክ ሰው ይገላል፣ ይሄ መርዝ ነው፣ ይሄ አሲድ ነው፣ ይሄ እንደዚህ ነው እየተባሉ የተለዩ ነገሮች በሙሉ የተለዩት ሌሎች ቅን ሰዎች ያደረሱትን ጉዳት አይተው ሌሎች ላይ እንዳይደርስ ስላስተማሩና ስለነገሩ ነው። እስኪ በፈጠራችሁ ዋሽንግተን ላይ አሁን ላይ የሚያወሩ ሰዎችን እኮ የምንይዛቸው እንድናቃቸው የማመጣቸው እንድንፋረዳቸው ነው። ፈጣሪ እንዲፈርድባቸው ከነሱ ጋር እንዳንገናኝ ትቢያውንም ቢሆን አራግፈ እንደተባለው ከነሱ ምንም አይነት ነገር እንዳንገናኝ በዛ ልክ እንድንጠነቀቃቸው እንድንሸሻቸው እዛ ግብረ ኃይል ላይ የተገኙ ሰዎችን check አድርጓቸው ያዟቸው። እንዴት እንነጋገርን ይቀሩ ያንን ማወቅ ነው። ሌላው ከዛ የሚቀዳ ነው። በዚህ ልክ የረከሰ ማንነት ስለሌለ ማለት ነው። እና የት ቦታ የት ቦታ ስንት ሰው ይደመሳል፣ ስንት ሰው ያልቃል፣ ተውት፣ ሰው አትሙቱ ምናምን ብዬ እኔ በጥቅሉ ምለው አንደኛ እንደ ውርደት ነው፣ እንደሰበርም ሳይሆን እንደሚጠፉ ይታወቃል። አቋቋማቸውም ሆነ አካሄዳቸው በሙሉ ለመጥፋት፣ ለመውረድ፣ ለመዋረድ እንጂ ምንም ቦታ ላይ ስኬት ይኖራል ወይ ነገር እንደዛ አይሆንም። ብትተዋቸው በመኪና ጭናችሁ እዚህ 4 ኪሎ ብታመጣቸው የሚኖር አይደለም። ይሄ የሚወራጨው ይህንን የሚቃወመው ግብረ ኃይል እዚህ ጋር መጥቶ ሽግግር ይላል። ተሸክማችሁ ብታሻግሩት የማይሻገር ማንነት የተጠናወተው በሽተኛ በአንዳነት የበላው የተለያዩ ሐሰተኛ ሰነዶችን ሲያዘጋጁ የነበሩ ተጠርጣሪዎችን በቁጥጥር ስር በማዋል ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጧል። ይህም አንዱ ገላጭ እንትናችን ነው። ይህን የሚገዛው ሰው ስላለ ነው። ሐሰተኝነት ነው። ብከስሳ ተሰብስቦ ፊት ለፊት ነገሮችን የሚጋፈጥ ማንነት አልገነባንም። ዛሬ መማማርና ነገሮችን ለማጥራት ሐሰተኛን ከእውነተኛው ለመለየት የሚያስችሉ ትምህርቶችን እንዳንማር እነዚህ ቆሻሾች ሲተፉት ያሉትን ነገር ላይ ያወራሉ። እና መቀሌ አካባቢ ላይ ያን ሰልፍ እንትን ያላችሁ ወደ ሀራ መሬት የወጣችሁ ሰዎች በትክክል ኢትዮጵያዊ ማንነታችሁን ወደፊት አምጡ፣ በዛ በርቱ። እዛ ላይ ነፃ አውጪ ነኝ እንደዚህ ነኝ እያላችሁ ተሰርታችሁ የነበረው በትክክል ራሳችሁ ብላችሁ ተነስታችሁ ከሆነ ዛሬ መድረኩን ተጠቀሙበት። ከዚህ በኋላ ይህን ያክል ልዩነት በይፋ ከወጣ በኋላ ወደኋላ እንደዚህ ላለው እንደዚህ የሚለው ነገር ሁሉን ይዞ የሚጠፋ ነው እንጂ የሚጠቅም ስላልሆነ አካሄዳችሁን በትክክል ያን ቆሻሻ መግቢያ በማሳጣት ያን ጽሑፍ መግቢያ በማሳጣት ወይም እንደዚህ አይነት ዝግጁነትና አሰላለፍን በመያዝ ወደፊት መቀጠሉ ላይ እንድትበረቱ ነው። ይሄ በመነገሩ በሌላ ላይ እያሾፉ እኛ ክልል ሰላም ነው እያሉ እየተመጻደቁ በህዝቡ ላይ ይህን መከራ ያበዙ ሰዎች እስካሁንም ስማቸው መነሳቱ በትክክል እዛ ቦታ ላይ የሰሩትን አሻጥር ነው የሚያሳየው። እዚህ ኢትዮጵያ ውስጥ ነውረኛ ብለን የነገርናቸው ነው የገለጽናቸውን ሰዎች ታገልናቸው ያልናቸውን ሰዎች በሙሉ አሸነፍን ካል በኋላ የነዛ ቆሻሻ ነገር እስከዛ ድረስ እኛን መረበሽ መነጀስ ከቻለ የእኛን ችግር ነው የሚገልጠው። ስለዚህ አሁንም በርታ በርታ ወይም ጠንከር ጠንከር እያለ እያንዳንዱ ሰው ባለበት አቋቋም ላይ በትክክል መቆም መቻል አለበት። ጠላት በቀላሉ ገብቶ እየበታተነ የሚጫወትበትን የቆሻሻ ባህሪውን የሚገልጥበትን ነገር መዝጋት። ሁሉም ቢጮህ ስራው ስለሆነ ቅጥሩ ስለሆነ ከዛ ውጭ ምንም ቁጠባ የሚባለው አለ አይደል? ባንኮች ሲቆጥበው የኖረው እሳቤ፣ አመለካከት፣ እውቀትና ማንነት ስለሌለው በዛው በረከሰ ቁጠባው እስከሚሞት ድረስ ቀብር ብቻ የመጨረሻው የሆነ ሰው አለ። እንዲድን ደግሞ ባለማወቅ የተሳሳተው ካለ ደግሞ እንዲድን እድል የሚሰጠው አለ። ስለዚህ ለመዳን ጥረት አድርጉ። ነገሩን ለማወቅ እኔ ስላልኳችሁ አይደለም፣ ሁኔታዎችን አገናዝቧቸው፣ ቀጣጥላችሁ እዩዋቸው። ሰው ብሏችሁ ሰው touch ነው የሚያደርገው። ራሳችሁን ስታገኙ ነው ለራሳችሁም ሆነ ለሌላው የሚጠቅመው። ራሱን ያላገኘ፣ ራሱን ያላወቀ፣ ስለ ራሱ ዋጋ ምንም ነገር ያልተረዳ ሰው ለማንም አይጠቅም፣ ሰው ይዞ ሊጠፋ ካልሆነ በስተቀር። ሰው ራሳችሁን እወቁ፣ ራሳችሁን ከማንም መጫወቻነት ነፃ አውጡ ነው የኔ ጥሪ። እሱን በዛ እንትን እንለዋለን። በጎጃሙ ላይ ያለው በተደጋጋሚ እንዳልኳችሁ ነው። እኔ ባለሁበት አካባቢ ላይ ምናምን ያንን ችግር ይሄ ህብረተሰቡ ንቃተ ህሊና ይወስኗል። በዛ ልክ ወዲያውኑ ነገሩ እንትን ያለው ስጋቶች ሲባሉ ግን አይ አትሂድ informal በተለያየ ቦታ ላይ በሚወራው ነገር በመስጋት ብቻ በማስፈራራት ብቻ መንገዱ ሊዘጋ ይችላል በሚል ከደጀን ተነስቶ ብቸና እስከሚሄድ ድረስ የሚያውቀው አካባቢ ቢሆንም ከብቸና ተነስቶ ደብረ ወርቅ ወይም ጎዛምን እናርጅ እናውጋ ያንን ወረዳ ይዞ እስከ ጉምዶይን ወይም ሞጣ ድረስ ደግሞ ያለውን ላያውቅ ይችላል። ከሞጣ እስከ ባህር ዳር ያለውን ትንሹ አባይ የሚባለውን ላያውቅ ይችላል። በስጋት የማንም ባለጌ በሚል እንጂ ከሆነ አንጻር አይደለም። ሰው ገሎ የወጣን ሰው ገንዘብ እየሰጡ 100 በዛ ሰው ለምኖ 5 ወይም 10 እየላኩ የሚማግጡ ባለጌ በተለይ ውጭ ሀገር ላይ ያሉ ሰዎች እና እዚህ ሀገር ውስጥ ደግሞ ያሉት ጥቂት ባለስልጣንና የተወሰኑ ሌቦች ባለሀብቶች አሉበት፣ ይሳተፉበት። ያ ጊዜ ይሰጣል። በየቀኑ እነሱ እየወደቁ ተስፋ እየቆረጡ ባለ በሌላቸው የሚፈራገጡ ናቸው። ብንተዋቸው እንኳን ኑ ግቡ ብትሏቸው እንኳን መቆም ይችላሉ። እስከ ዛሬ የሰሩት ነውር አይተረክም። ሰው ባልሰራው ነገር ላይ ሰራህ እየተባለ በዘፈቀደ በዘፈጠራ በ photoshopping ወይም በ editing ተቀነባብሮ ሀቁን እንደሆነ ነገር ተደርጎ በሚቀርብበት ዘመን፣ በዚህ ዘመን ላይ በ AI በሚሰሩ የተለያዩ ቪዲዮዎች እና ማንኛውም ነገሮች ሰው የሚጭበረበርበት ወቅት ላይ ሲያደርጓት የኖሩትን ያደረጉትንም ያላደረጉትንም በተለያየ social media ላይ ሲበትኑ የነበሩ ጅሎች የት ቦታ በሰላም ይኖራሉ? ይኖራሉ? አይኖሩም። በቅርቡ የአሜሪካ ፕሬዚዳንት የቪዛ ጉዳይን ተንተርሶ ያወጣው ነገር ብታዩ በየትኛውም አግባብ ይሁን ያ ሰው ስለ አሜሪካ መጥፎነት የሚያወራ ከሆነ እሱ ነገር አጣርቼ ነው ቪዛ የምሰጠው ምናምን የሚል መለኪያ ያወጣል። Like እንደዛ የምናወራው ነገር ሌላ ሶስተኛ ወገን ይዘዋል። Backup መልሶ ማግኘት አንችልም። በዚህ ዘመን ላይ መንዘላዘል አያስፈልግም። የትም ቦታ ይኮን የትም ቦታ ሀገርን መስራት፣ የትም ቦታ ላይ አቅም መፍጠር፣ ሀገርን ማጠንከር፣ የትም ቦታ ላይ ራስን ማጠንከር። የኛ ዋጋ የኛ ትጥቅ የሚጠብቀው የኛ ዋጋ የሚወሰነው ከተፈጠርንበት ምድር ነው። የትኛውም ዓለም ላይ ማንኛውም ማፊያ ሊሆን ይችላል። ሀገሩን እና ሕዝቡን ሀገረ መንግስቱን እያዋረደ እየሰደበ ያንን እየዘመረ ክብር የሚያገኝ ሰው የለም። የትኛውም በፊልም ይሁን በታሪክ በሆነ ገጠመኝ check አድርጉ። እንደ ባንዳ የሚናቅ ሰው የለም። እንደ ባንዳ የሚናቅ ርካሽ ሰው የለም። እንደ አቃጣሪ፣ እንደ አሽቃባጭ የራሱን ክብር አዋርዶ ዝም ብሎ አቤት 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 ነው። በተወከለበት ላይ የራሱን ስራ መስራት ትልቅ ስኬት ነው። ምክንያቱም የእሱ እዛ መኖር እላይ ላለው ስኬት ነው። ግን አሽቃባጭ ራሱን በጣም አርክሶ የተባለውንም ያልተባለውንም።